አንገብጋቢውና አስጨናቂው የጉምሩክ ጉዳይ እንግዲህ አሁንም ስደተኞቹ በጣም እየተጉላሉ ነው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ፣ እንግዲህ ኢትዮጵያን ጉምሩክ በኤርፖርት ውስጥ ማለት ነው፣ እንግዲህ ማታ ከዱባይ የተነሱ እስካሁን ኤርፖርት ጉምሩክ ውስጥ ናቸው። አሁን በጉምሩክ ውስጥ ህዝቡ እያለቀሰ ነው። እያንዳንዱ ሻንጣ ተፈትሾ ለእያንዳንዱ ልብስ፣ ጫማ ቀረጥ ክፈሉ እያሉ ነው። ግማሽ ግማሽ ያለው እየከፈለ የሌለው ባዶ እጁን ሻንጣውን ለጉምሩክ ትቶ እየሄደ ነው። ለልብስ እና ለጫማ 30,000 ብር፣ 25,000 ብር፣ 45,000 ብር እያሉ የሚሆን ብር እየጠራ ከፈሱ። ምስኪኑ ገንዘብ የሌለው እያለቀሰ ነው። ይሄ የጉምሩክ ጉዳይ በጣም አሳሳቢ ነው። ምክንያቱም ዜጋ ወደ ሀገሩ ሲገባ ሻንጣውን ይዞ ካልገባ ባዶ እጁን መግባት አለበት ወይ? ይሄ በጣም ጥያቄ የሚያስነሳ ነው። እንግዲህ በኪሏቸው ይዘው ተገቡ። ለምንድን ነው እያንዳንዱ ሻንጣ የሚፈተሸው? የኔ ጥያቄ ነው። እንግዲህ ዜጋ ዜግነቱን 10 አመት 20 አመት በተለያየ ስደት ቆይታ በኋላ ሲመለስ እንግዲህ ይዞ ሊገባ የሚችለው ከ56 ሻንጣ 56 ኪሎ በላይ ይዞ አይገባም። እንግዲህ እነሱም እየተፈተሹና ከ30,000 ብር እስከ 45,000 ብር እየተጠየቁ ነው መንገደኞች ማለት ነው። እንግዲህ ያለው ከፍሎ ይወስዳል፣ የሌለው ደግሞ እያለቀሰ ነው። እንግዲህ ማታ እየገቡ በበረራ በዱባይ እስካሁን ድረስ እዛው ኤርፖርት ጉምሩክ ውስጥ እየተጉላሉ ነው። ለጫማ ለልብስ ይሄን ያህል ክፈሉ ከተባለ እኔ እንጃ አላቅም። ሰው ባዶ እጁን ወደ ሀገር መግባት ሊችል ነው ማለት ነው። እንግዲህ ምን ይዞ ይግባ? ልብሱን ነው ይዞ የሚገባው። ብዙ ነገር ከለከላችሁ። አሁን ደግሞ ዜጋው እንዲህ እየተጉላላ እያለቀሰ ነው። አሳዛኝ ነው በጣም። እንግዲህ እያሉ የማይሆን ክፍያ እየጠየቁ ነው። ገንዘብ የሌለው እያለቀሰ ነው። ሁሉም ኃላፊነት ጋር ገብተው ሲያለቅሱበት ራሳችሁ ጉዳይ፣ ከከፈላችሁ ክፈሉ፣ አለበለዚያ እቃችሁን ትታችሁ ውጡ እያለ ነው። ልጆች ያላቸው ልጆቻቸውን በር ላይ አባትና እናት መጡ እያሉ እየጠበቋቸው ነው። ለእረፍት እየሄዱ ተመልሶ እዛው ሀገር እንዳይገባ እያደረጉ ነው። ከስነ ስርዓት አልባ ከህግ አልባ ውጭ ነው። እንደ ጉምሩክ ህግ ብታስከብሩም ነገር ግን ዜጋ ወደ ሀገሩ እንግዲህ 56 ኪሎ ከተፈቀደለት ለምን ወርቅ ይዞ አይገባም? እናንተ ምን አገባችሁ እንዴ? ይሄ እኮ ዜጋም መብት አለው። እናንተ ዜጋውን እንዲህ የምታጉላሉ ከሆነ ማን አባታችሁን አሳፍራችሁ ብር ልታገኙ ነው? እውነት በጣም የሚያሳዝን ነው። እንግዲህ አንድ ስደተኛ 46 ኪሎ እዛ ገብታ 30 ሺህ ብር 40 ሺህ ብር የምትባል ተሆነ ኤርፖርት ጉምሩክ ውስጥ በለበሰችው ልብስ እንድትገባ ነው ወይ? ስደተኞች ምንድን ነው መንግስት አይላቸው የስደተኛን ጉዳይ? ስደተኛ ስላለ ነው እኮ የኢትዮጵያ ንግድ ባንክ ብር ዶላር የሚያገኘው። እኛ ስደተኞች ባንኖር ከየት አባታችሁ ያመጡታል ዶላሩ? ይሄንን ማሰብ አለባችሁ። ነጋዴና ስደተኛ ከሌለ ዶላር ከየትም ልታገኙ አትችሉም። እባካችሁ ዜጋን አታጉላሉ ነው የምለው። የኢትዮጵያን ኤርፖርቶች ፈላባችሁ። ዜጋን አታጉላሉ። እንዲህ ከ30 ሺህ ብር እስከ 40 ሺህ ብር እስከ 45 ሺህ ብር እስከ 50 ሺህ ብር እየተጠየቃችሁ ነው። እንግዲህ በጣም የሚያሳዝን ነገር ነው።